ማንም የሞት ቀን አብሮ አይቀበርም። You have to do it። ይኸውልህ፣ ተራ ሆኖ መኖርም ዋጋ ያስከፍላል። ከተራነት ህይወት ለመውጣትም ዋጋ ትከፍላለህ። አንተ ነህ የምትመርጠው ማለት ነው። ስትኖርም አንተ መኖር አለብህ። ብዙ ጊዜ ሰዎች ምን ይሉኛል ብለው ነው አይደለ ብዙ ነገሮችን የማያደርጉት። ግን እኮ አንድም ሰው ስላንተ አያስብም። ስላንተ ማሰብ የሚጀምሩት እንዲያውም ምን ሲሆን መሰለህ? እነሱ አንተን ካስቀመጡበት ጎሬ ውስጥ ወጥተህ የሆነ ነገር ማድረግ ከጀመርክ everybody begins to talk about you። የዛን ቀን ነው ስላንተ የሚያወሩት። እዛኛው ውስጥ ከኖርክ ማንም አያስታውስም። ምንም እንትን የሚያደርገኝ ነገር የለም ማለት ነው። በሌላ አነጋገር ሁሉም ሰው ግን የየራሱ ሸክም የየራሱ ችግር እንዳለው ማወቅ ያስፈልጋል። ሁሉም ሰው okay። ስለዚህ የኔን ችግር የኔን እንትን መፍታት ያለብኝ እኔ። ያን ስናደርግ ግን አብረውን ያሉትን በሚጠቀልል መንገድ ማድረግ ይኖርብናል ማለት። አሁን ቅድም ስለ purpose አውራ የነበረው ይሄ ነው። ይሄን decision ካለፍን ከዛ በኋላ ቁጭ ብለን okay አደርጋለሁ፣ በቃ ይሄን መንገድ ነው የምከተለው ካልን ጊዜ ወስደን ቁጭ ብለን ዲዛይን ማድረግ ነው የሚጠበቅብን ማለት ነው። ዲዛይን ማድረግ ነው የሚጠበቅብን። Okay፣ እኔ ምን ምን ተሰጥኦ አለኝ? እኔ ምን ዝንባሌ፣ ምን ፍላጎት አለኝ? በዚህ ነገር እነማንን ማገልገል እችላለሁ በዓለም ውስጥ? ይሄንን ቁጭ ብለህ ነው የምትሰራው። ግርግር ውስጥ የሚሰራ ነገር አይደለም። ለብቻ ቁጭ ብለህ በደንብ አድርገህ ትሰራዋለህ። የምታገለግላቸው ሰዎች በበዙ ቁጥር፣ የምታገለግልበት ጥልቀት በጨመረ ቁጥር የዚህ